ስሜ ዲያቆን ቴዎድሮስ ታደሰ ይባላል። ተወልጄ ያደግኩት በዚሁ በዘነበ ወርቅ አካባቢ ሲሆን የማገለግለውም በዚሁ በደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተክርስቲያን ነው። እሺ፣ አለቀኝ።
ከመቼ ጀምሮ ነው የአብነት ትምህርት መማር የጀመርከው?
እሺ፣ ከየኔታ ገብረ ማርያም ጋር መማር የጀመርኩት ከ2002 ጀምሮ አካባቢ ጀምሮ በስመ አብ ብዬ ከጀመርኩበት አሁን እስካለሁበት አርያም ድረስ ዳዊቱንም ንባቡንም ወንጌሉንም ተምሬ አሁን እስካለሁበት ድረስ የተማርኩት በዚሁ በየኔታ ጋር ሲሆን ትምህርቴን የጀመርኩትም በ2002 አካባቢ ነው።
ከዓለማዊ ትምህርት ጋር አይጋጭም?
ከዓለማዊ ትምህርት ጋር አይጋጭም። ምክንያቱም የኔታ ሙሉ ጊዜያቸውን ሰጠው ስለሚያስተምሩን ከሌሊት 10 ሰዓት ጀምሮ እየመጣን እንማራለን። እንደገና ወደ ትምህርታችን ከሄድን በኋላ ከ9 ሰዓት በኋላ ደግሞ የቤት ስራችንን ሰርተን ዓለማዊ ትምህርታችንን ጨርሰን ከዛ ወደዚህ በመምጣት ከ10 ሰዓት ጀምሮ እስከ 12 ሰዓት ተኩል እስከ 1 ሰዓት አካባቢ እንማራለን። ከዛ ሄደን ዓለማዊ ትምህርታችንን የተሰጡንን ስራዎች እንሰራለን ማለት ነው። ስለዚህ በምንም መልኩ አይጋጭም።
እስካሁን ከተማርከው ትምህርት ያስቸገረ ምንድን ነው? እና ከመምህር ደግሞ የተሰጠ አስተያየት ካለ እስቲ ብትነግረን።
እሺ፣ የኔታ የሚገርመው በጣም ጥሩ መምህር ናቸውና በጣም ያበረታቱናል። እኔም እንደዚህ ከብዶ ነበር እንደዚህ እያሉ የሚተቹ ወይም የሚቆጡ አባት አይደሉም። ለራሳችን ሲሉ ትንሽ ምክር ቢሰጡን ነው እንጂ ከዛ የዘለለ የቁጣ ወይም የእንትን ንግግር የላቸውምና የኔታ በዚህ በደንብ ያበረታቱናል። እኔ ከብዶኝ የነበረው ትምህርት አርባዕት ነው። አርባዕት ይባላል። ብዙ ሀሌሉያዎችም ስላሉት እና ደረቅ የሚላል ዜማም ከዛ በፊት የመጀመሪያችን ነው እንደዚህ አይነት ዜማና ስንማርና ያ ትንሽ አስቸግሮ ነበር አርባዕት አካባቢ።
የምታስታውሰው ገጠመኝ እስቲ ካለ ታካፍለን።
እሺ፣ የማስታውሰው ገጠመኝ ብዙ ገጠመኞች ይኖራሉ በጉባኤ ቤት። ያው አብዛኛው ገጠመኞቻችን ከቃለ እግዚአብሔር ጋር የተያያዙ ናቸው። ከመሳሳት ጋር ምን ከማለት ጋር እየተሳሳቀን የምንማማርባቸው ብዙ መንገዶች አሉ። አሁን ትዝ የሚለኝ አንድ ወንድማችን እንደዚህ በሚማርበት ሰዓት የኔታ ጋር ሂዶ በሚፈተንበት ሰዓት የሚነሳውን ሳያነሳ ይቀርና ወይም ይጥልና ከዛ በኋላ የኔታ አንሳው አንሳው ብሎ በሚቆጡበት ሰዓት እሺ ብሎ እሺን በማንሳት ሁላችንንም አስቆናል። ያ ከብዙ በጥቂቱ የማስታውሰው ይሄኛውን ነው።
ዲያቆን ቴዎድሮስ ለቃለ መጠይቅ ፈቃደኛ ስለሆንክ እናመሰግናለን።
እኔም አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ።